ከመጀመሪያ ጀምሮ እዚህ በተገኘሁበት ቀንና እዚህ ባልኖርኩበት ጊዜ በማህበራዊ ሚዲያዎች ስከታተል ሁሉም ተናጋሪዎች በስምምነት በሚመስል መልኩ አንድ ቃል ላይ ይስማማሉ። ሰው የሀሳብ ውጤት መሆኑ፣ energy ው ደግሞ ሁልጊዜ የሰው ልጅ energy focus ኡ ወዳለበት አቅጣጫ እንደሚሄድ ደግሞ ሁሉም ያነሳሉ። ሰው focus ወዳረገበት በኩል energy ው የሚሄድ ከሆነ የቀን ውሎ ላይ ያለው ሀሳቡ ማንነቱን ይገልጸዋል። ሰው የሀሳቡ ውጤት ነው የሚለውን ነገር እንደው ጭንቅላት ውስጥ ገብተን እንድናየው እፈልጋለሁ። ይሄ ከኔ ጀርባ የምታዩት ሰሌዳ የሰው ልጅ አእምሮ ነው ብለን እናስብ። ከኋላ የተለያዩ ጽሁፎች ስላሉበት ማለት ነው። ይሄ የኛ ጭንቅላት ቢሆን አስቡት። ጭንቅላት ውስጡ ደግሞ ጨለማ ነው። እዚህ ውስጥ መቼም ብዙ ብርሃን እንደሌለ መቼም አንጠራጠር። ሰው ግን ጨለማ እንዲሆን ያልፈለገው ፈጣሪ ለዚህ ነገር ብርሃን እንዲሆነን ህይወት ወይንም ደግሞ ነፍስ ሰጥቶናል። በዚህ ህይወት አማካኝነት እዚህ ላይ የሚጻፈውን ነገር እኛ ልንወስን አንችልም አእምሯችን ላይ። ምክንያቱም አይን ያየው፣ የስሜት ሕዋሳቶቻችን በሙሉ ያዩዋቸው ነገሮች በሙሉ recorded memory ዎች ናቸው። አንዳንዱ ደግሞ እንደውም genetic memory ም አለ። ብዙ አይነት memory አለ። Evolutional memory አለ። So ወደድንም ጠላንም ፌስቡካችንን ከፍተን ስናይ አይ እኔ መጥፎ መጥፎን እኮ አላይም ደግ ደጉን ብቻ ነው ብለን፣ ነገር ግን ብልጭ እያሉ የሚመጡትንም ብናሳልፋቸው አይ ይሄን ስለማይፈልገው ብሎ memory አልመዘግብም አይልም። ምንፈልገውንም ማንፈልገውንም ሁሉንም record አድርጎ እንደዚህ ልጥፍ አድርጎ ያስቀምጠዋል፣ ከኋላችን እንዳለው ሰሌዳ ማለት ነው። So memory ያችን ላይ ምን እንደሚቀመጥ መወሰን የማንችል ከሆነ በውስጣችን ደግሞ ህይወት የተባለ ትልቅ መሳሪያ energy ካለ አብዛኛው ሰው በዓለም ላይ በድህነት እየኖረ፣ አብዛኛው ሰው ስኬትን እየናፈቀ፣ አብዛኛው ሰው ሰላምን እየናፈቀ፣ አብዛኛው ሰው ፍቅርን እየናፈቀ፣ ታዲያ ለምንድን ነው ይሄ ነገር እጅግ በጣም ውድና scarce የሆነው፣ demand ና supply ያልተጣጣመው ማለት? So አሁንም ወደ ሰሌዳው ልመልሳችሁ። እንግዲህ ከኋላ የምታዩቸው ጽሁፎች በአእምሯችን ውስጥ የተቀመጡ የተለያዩ memory ዎች ናቸው ብለን እናስብ። ምርቃት፣ ሰርግ፣ ፈተና የወደቅንበት ቀን፣ ለቅሶ፣ ደስታ፣ የመጀመሪያ ቀን የፍቅራችንን ያጣጣምንበት፣ date ያረግንበት፣ የተለያየንበት ቀን፣ ገንዘብ ያገኘንበት፣ ያጣንበት፣ ሰው ሲወድቅ ያየንበት፣ ሲወለድ ያየንበት፣ ሲሞት ያየንበት፣ ሲሳደብ ያየንበት፣ ሲመረቅ ያየንበት በርካታ ነገሮች አእምሯችን ውስጥ ተመዝግበዋል ማለት ነው። So አሁን ህይወት የሚባል ድንቅ ነገር አለን። ህይወት energy ነው። Energy ያችንን ወዳረግንበት ቦታ ፍላጎታችን ነው ማለት ነው። እሱን የመሰለ ነገር በህይወታችን እየተከሰተ እሱን የሚመስል ነገር ወደ እኛ እየመጣ ይሄዳል። ስለዚህ ምርጫም አብሮ ተሰጥቶናል። ህይወት የህይወት ብርሃን ብቻ ሳይሆን ምርጫም ተሰጥቶናል። ምርጫ የሌለን ምን record ላድርግ የሚለው ላይ ነው ምርጫ የሌለን። አሁን ይሄን እጄን ደግሞ እንደ ሀሳብ እንቁጠረው። ሀሳብ thought። ይሄ እጄ ምንን ይይዛል? ህይወትን። ሀሳብ ህይወትን ይዟል። ከዛ በኋላ ምንድን ነው የሚያደርገው? እዚህ ጨለማው ላይ ያበራል ማለት ነው። አሁን ይሄ እንዲህ ብሎ ሲያበራ ጨለማው ላይ ያለው ይሄ የሀሳብ ጥርቅም መዝገብ ቤቱ ላይ ሲያበራ focus አድርገን የምናበራው ጥላቻ ላይ ከሆነ በቃ ቀን ሙሉ ጥላቻ ነው። ውስጡ ግን አማራጭ፣ ሌላ አማራጭ አለን፣ ደስታ፣ ሐሴት፣ ፍቅር። ስለዚህ ሰው መርጦ ነው ድህነት ውስጥ የሚኖረው፣ መርጦ። እዚህ ውስጥ እኮ ያለ አንዳች ማዳላት ለሁላችንም የተሰጠ መትረፍረፍ ጸጋ አለ። Energy ያችንን ወዴት እያደረግነው ነው? ማንም ሰው እዚህ ክፍል ያላችሁም በ social media የምትመለከቱም ሰዎች አንዳችሁም እልቂት፣ ጦርነት፣ ስደት፣ ብሔርተኝነት፣ ዘር አንዱም ያስደስታችሁ አይመስለኝም። ሀሳባችሁ ግን የት ነው ያለው? የህይወታችሁ ብርሃን አእምሯችሁ ውስጥ ካሉት አማራጮች ላይ የትኛው ላይ ያስፍራችሁታል? ለየትኛው ዝግጁ ናችሁ? ለተስፋ ነው? ጤና ላይ ነው focus እያደረጋችሁ ያለው? ፍቅር ላይ ነው? ራዕይ ላይ ነው? ወይንስ በዚህ ተቃራኒ ወዳሉት ነገሮች ላይ ነው? Record የማድረግ ወይንም ደግሞ record የሚደረጉትን ነገሮች መምረጥ አንችልም እንጂ focus የምናደርግበትን ነገር የመምረጥ ኃላፊነት ግን የኛ ነው። ስለዚህም ተስፋን፣ ፍቅርን፣ ራዕይን፣ መትረፍረፍን፣ ደግነትን የሚፈልግ ሰው ራሱን ከዚህ ተቃራኒ ከሆኑ ነገሮች ማጽዳት ያስፈልገው። ሊሰርዛቸው አይችልም። Focus ኡን ግን ወደ እነዚህ መልካም ነገሮች መቀየር ይችላል። ወደ ፍቅር፣ ወደ መትረፍረፍ፣ ወደ ደግነት፣ ወደ ሰላም focus የሆነ ሰው ለሱ የጥላቻ፣ የእርስ በርስ እልቂትና የጦርነት ዜና ወደ እሱም አይመጣም ሲጀመር። አብዛኞቻችን energy ያችንን መርጠን በዚህ ደረጃ የምናደርገው ከሆነ ያኔ የእኛም ችግር ይፈታል፣ የእኛም ቤት ችግር ይፈታል፣ የሰፈራችን ችግር ይፈታል፣ የሀገራችን ችግር ይፈታል። ምንም አይሳሳተው፣ ሁልጊዜ ትክክል የሆነው፣ ሁልጊዜ ሚዛናዊ የሆነው፣ የማያዳላው፣ መጀመሪያና መጨረሻ የሌለው ተአምረኛው ፈጣሪ እዚች ምድር ላይ ሲፈጥረን በስህተት አይደለም። ኢትዮጵያ የተባለች ምድር ላይ ኢትዮጵያ ውስጥ መልካም ነገር ካለ እኛው ልንጠቀምበት፣ መልካም ነገር ከሌለ ደግሞ እንድናስተካክለው ካልሆነ በስተቀር በአጋጣሚ እዚህ ተወልዶ እዚህ የተቀመጠ አንድችም ሰው የለም። እዚህ ምድር ላይ የመጣሁት እናትና አባቴ መቼም የወሊድ መቆጣጠሪያ ስለማይጠቀሙ ነው ብሎ የሚያስብ ሰው ያለ አይመስለኝ። በአጋጣሚ ነው የሚል ያለ አይመስለኝ። ወይ ደግሞ አንዳንድ ሰዎች እንደሚሉትም ኢትዮጵያ ውስጥ ከመፈጠር የሆነ ምዕራባውያን ሀገር ውስጥ ባህር ዛፍ ሆኖ ማደግ ይሻል ነበር ብለው ድሮ ሲሉ ሰማ ነበር። ኢትዮጵያ ውስጥ መፈጠር ነው እንጂ እንደውም ጥሩ ነገር፣ ለምስጋና እኮ ጊዜ ያገኘን። የሰው ልጅ ሁሉ ነገር በተደላደለለት ጊዜ ምስጋና ሊያቀርብ መቼስ ምን ችግር አለው? እሱማ ጥሩ ነው። በቃ ሁልጊዜ ተግባሩ ነው። እንደ ማስነጠስ ነው። ማስነጠስን መቆጣጠር አንችልም አይደል? በቃ ሁሉ ነገር በተመቻቸበት ጊዜ ጀግና ብሎ ማለት፣ አርቆ አሳቢ ብሎ ማለት፣ ባለ ራዕይ ብሎ ማለት በአስቸጋሪ ጊዜው ውስጥ ብርሃን የሚታየው ሰው፣ በአስቸጋሪ ጊዜው ውስጥ ብርሃኑን ለማየት ወደ ብርሃኑ የሐሳቡን ማብራት፣ ህይወቱን ለማብራት ፈቃደኛ የሆነ ሰው፣ ያኔ የራስም ችግር ይፈታል፣ የሀገርም ችግር ይፈታል፣ የዓለምም ችግር ይፈታል። ሰዎች ከራሳቸው ጋር ለመታረቅ፣ ከተፈጥሮ ጋር ለመታረቅ ከፈለጉ በጣም ብዙ ሳንለፋ ወደ ውስጥ፣ ወደ መንፈሳችን፣ ወደ ማንነታችን መመልከት ያስፈልጋል። አንድ ነገር ልጠይቃችሁ። እዚህ ሁላችሁም እዚህ ያላችሁ፣ ምናልባት በ social media የምትመለከቱም ወደ ስልካችሁ ሊሆን ይችላል። እስቲ እኔን የሚያየኝ፣ ጎሽ፣ እሺ፣ ወደ እኔ ጠቁሙ። በቃ ሁላችሁም ተሳስታችሁ፣ ሁላችሁም እንደዚህ ብላችሁ እኔ ወደ ቆምኩበት አይደል የጠቆማችሁት? እኔ ግን ያለሁት አይናችሁ ውስጥ ነው። ጨፍኗ፣ ጨፍኑና እኔ ወዴት ነው ያለሁት? Understand አድርጋችሁኛል? ደስታ፣ ሐዘን፣ ማግኘት፣ ማጣት፣ whatever it is፣ ሁሉም ነገር experience የሚደረገው በውስጥ ነው፣ በውጭ አይደለም። ውጭ የሆነውን ነገር ትርጉም የምንሰጠው እኛ ነን። ወደ ውስጥ አስገብተን experience የምናደርገውን ነገር የምንወስነው እኛ ነን። ሰዎች ስለ ጥላቻ ሲነጋገሩ ትርጉም የምንሰጠው እኛ ነን። ተናግረው ሄደዋል እኮ የሚናገር። አሁን ሰው ሰድቧችሁ ቢሄድ እናንተ ጆሮ ውስጥ ነው ያለው እንጂ ሰውየውማ ሄዷል እኮ። ይሄን process አድርጎ ምን ስለሆነ ነው፣ ከየትኛው ዘር ነው፣ ከየትኛው ሃይማኖት ነው ደግሞ እሱም ብሎ ሰው እያለ እኮ የሚያጠነጥነው ይሄ አእምሯችን ነው። ሰውየውማ ሄዷል አይደለም እኮ። ለችግሩም፣ ለደስታውም፣ ለሐዘኑም፣ ለፍስሐውም፣ ለሁሉም ነገር ኃላፊነት መውሰድ ያስፈልጋል። ምክንያቱም እያንዳንዷ ደስታና ሐዘን በውስጣችን የሚተራመስ ነገር ነው እንጂ ከውጭ የሚመጣ አይደለም። እንግዲህ ይሄ የሰባተኛ ክፍል ትምህርት ነው አሁን የጠየቅኳችሁ። ምናልባት ስድስት retina ውስጥ ገብቶ እንዲህ color ኡ ተገልብጦ ምናምን አእምሯችን ውስጥ እንዴት picture imagine እንደሚሆን መቼም ተምረናል አይደል? እንጂ እዚህ ውስጥ ነው እንጂ የሚታየው እዛ አይደለም።
ስለዚህ በውስጣችን ያለውን ነገር የመወሰን የእያንዳንዳችን ኃላፊነት ነው። ስለዚህ ወደ ውስጥ እንመልከት። ወደ ውስጥ በተመለከትን ጊዜ ለሁሉም ነገር መፍትሄ አለው። መፍትሄውን የመጠቀም ኃላፊነት ግን የእያንዳንዳችን ነው። በአንድ ወቅት እጅግ በጣም አዝኜ በተቀመጥኩበት ጊዜ፣ ውስጤ አዝኖ፣ በውጫዊ ጉዳይ ውስጤ አዝኖ በተቀመጥኩበት ጊዜ አንድ መልእክት ደረሰኝ። ያን መልእክት እኔም ትንሽ ቀባሁትና ከዛሬ 2 ዓመት ነው የደረሰኝ። ለተለያዩ ሰዎች ስልክላቸው ማን ነግሮህ ነው እየደወሉ፣ ችግር ውስጥ መሆኔን ማን ነግሮህ ነው? አንዷማ ከ boyfriend ዷ ጋር ተለያይታ ነበር፣ ነገረህ እንዴ አለችኝ ደውላ። I just simply ዝም ብዬ ነበር የላኩላት። እንዲህ ነው የሚለው። እንግዲህ በሴት ጾታ የተገለጸ ሁሉ ለወንድም ይሆናል ብላችሁ አዳምጡልኝ። ሁሌም አንድ ነገር አጥብቀሽ አስታውሽ። ያንቺ ማንነት፣ ያንቺ ብቃት፣ ያንቺ ታላቅነት በጭራሽ በጭራሽ በሚገጥሙሽ እንቅፋቶች እንዳትለኪያቸው። አንቺ ሁልጊዜ ከእንቅፋቶች ሁሉ በላይ ነሽ። ዛሬ ካለሽ ፍቅር እጅግ በጣም የላቀ ፍቅር በውስጥሽ አለ። ዛሬ ካለሽ ሰላም ጋር አንጻር በውስጥሽ ያለው ሰላም እጅግ በጣም የበለጠ። ይህን ታላቅነት በየደቂቃው በየሰከንዱ ልታስታውሽ ይገባል። ዛሬ ዓለም በ social media፣ በ mainstream፣ በማህበረሰብ ውስጥ በሚነገሩ አሉታዊ ነገሮች በጭራሽ ራስሽን አትመዝኝ። አሁንም ደግመዋለሁ፣ በሴት የተገለጸው ለወንድም ይሆናል። ውጤቱንም ሁልጊዜ ሆን ብለሽ ተመልከቺ። ያኔ በሰላምና በፍቅር መኖር ትጀምሪያለሽ። ይህ social media ና ዓለም ደጋግሞ የነገረሽ ውሸት ስለተደጋገመ እውነት እንዳይመስልሽ። ከትላንት ዛሬ ሰላም ላይ ምን ልጨምር? ከትላንት ዛሬ ላይ ፍቅር ምን ልጨምር? ከትላንት ተስፋዬ ላይ ዛሬ ምን ልጨምር የሚለውን ሁልጊዜ አስቢ። በደከምሽም ጊዜ እኔ ሰላም ነኝ በይ። በከፋሽም ጊዜ እኔ ጤና ነኝ በይ። በጨነቀሽም ጊዜ እኔ ደስታ ነኝ በይ። ባዘንሽም ጊዜ እኔ ፍቅር ነኝ በይ። ያጣሽ ሲመስልሽ እኔ ጸጋ ነኝ በይ። ይህ ሁሉ በነፃ በፍቅር ለሁላችንም ያለ አድሎ ከፈጣሪ የተሰጠን መልካም ገጸ በረከት። ስለዚህ ሁላችንም ወደ ውስጥ እንመልከት። በየትኛውም ሃይማኖት መቼም 98 በመቷችን ዓለም በኢትዮጵያውያን እንትን ምንድን ነው ሃይማኖተኞች እንደሆን ማን እንዳጠናው የማላቀው ጥናት ተደጋግሞ ይነገራል። የምናምን ከሆነ ሁሉም መጽሐፎች የሚሉት ምንድን ነው? የሰው ልጅ ከሁሉ ፍጥሮች ሁሉ አልቄ አሳምሬ ፈጠርኳችሁ። ይሄን ማንነት እንጎናጸፍ። የክርስትና እምነት መጽሐፎችን ሳነብ ሰው ማለት የእግዚአብሔር ቤተ መቅደስ ነው ይላል። ግን ብዙ ጊዜ ሰው ጸሎት ሲያደርግ አይታችኋል? እንደዚህ ነው እንደዚህ ነው እንጂ ማለት አንድ ገብቷችኋል። ፈጣሪ ስንል ብዙ ጊዜ ያው አንተ ታውቃለህ እዚህ ለዛ እኮ ይሄን እኮ መረዳት ሲያቅተን ነው እኔ እሱ ላይ የምቆጣው፣ እኔ እሷ ላይ ቂም የሚይዘው። ከዚህ አፈር ከሚበላው ማንነት በላይ በውስጣችን ትልቅ ጸጋ ሕይወት የተባለ ለሁላችንም እኩል የተሰጠን ገጸ በረከት እንዳለ እየረሳነው ነው። እሱን ያሰበ ሰው በመክፈቻ ባደረግኩት ነገር እዘጋለሁ። አእምሯችን ውስጥ ድቅድቅ መዝገብ ቤት ነው። ደስታውንም ሐዘኑንም ማጣቱንም ማግኘቱንም መጥፎውንም ጥሩንም መዝግቦ የያዘ ሕይወት የተባለ ደግሞ አምፖል አለ የሚያበራ፣ ግን ወዳዞርንበት ነው የሚያበራው። ስለዚህ የእጀታው ሐሳባችን ስለሆነ ወደምንፈልገው ነገር ብቻ እናዙረው። እኛ ቤት ስላለ የኢኮኖሚ ችግር የገንዘብ ሚኒስቴሩ መጥተው አህመድ ሺዴ የኢኮኖሚ ችግር በሀገራችን እንዳለ ሁሉ እናንተም ቤት በዚህ በዚህ ችግር ውስጥ መሆናችሁን ተረድተናል ቢሉ ሀብት አይመጣም። የገንዘብ ሚኒስትሩ መጥተው ሀብትን እንዴት ማግኘት እንዳለብን ግን መንገዱን ቢያሳዩን የዛኔ ይሻላል። ስለዚህ ይሄን ሁሉ አሁን ተስፋ ጸጋ ምናምን ብለን ስናወራ ገና እኮ ኮምቦልቻ ናቸው የሚል ሰው አለ። መች አለቀና ጦርነት? እንዲህ ጦርነት የለም ብለን እኮ አልካድንም። ግን ምርጫችን እሱ አይደለም። እኛ የሚታየን ትልቅ ብርሃን አለ። ነባራዊ ሁኔታውን አንክደውም። እኛ ደግሞ ከኢንተርኮንቲኔንታል ሆቴል ሆነን የሰላም ቦምብ እየወረወርን ነው። የፍቅር ዲሽቃ እየተኮስን ነው። አሁን የሚያስፈልገው ሽል ማለት ሳይሆን መቅለብ ነው። ስለዚህ ሰላም፣ ፍቅር፣ ደግነት ለሰው ልጆች በሙሉ እመኛለሁ። እጅግ በጣም አመሰግናለሁ።